ሰላም ሰላም፣ ውድና የተከበራችሁ የኢለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ ጽናት ድራማን 108ን ይዤላችሁ ከች ብያለሁ። Like share አድርጉ፣ subscribe አድርጉ ሁላችሁም። እንግዲህ ናሆምና ምሮ ናሆም እንግዲህ ቤቷን እያጸዳዳች አቶ ናሆም መጡ ማለት ነው። ምን እያደረግሽ ነው? ቆይ አንተ ልጅ ግን ኮቴ የለህም እንዴ? እያለችው ነው። ይቅርታ አድርጊልኝ በእናትሽ መንገድ ላይ እኮ ስለነበርኩ ነው። ምንድን ነው የምጠርጊው? በቀን 3 ጊዜ አይጠረግም። ይሄ ሰራሚክ እኮ አፍ የለውም እንጂ በቃኝ ይልሻን እያላት ነው። ቆሽሿን እኮ መጥረጊያውንም እኮ ጨረሹ እያላት ነው። በነገራችን ላይ ስለሚያዝንላት ነው፣ ያምብኛም ብሎ ስለሚፈራ ነው። እናትየዋ ደግሞ የናሆም እናት ደግሞ እሱ ነው ውጭ የሚሰራው፣ ቤት የሚሰራው እሱ ነው። አንቺ ምንድነሽ ቁጭ ብለሽ የምትቀለቢው እያሉ እያሰቃዩት ነው። እሱ ደግሞ በጣም ነው የሚንከባከባት። በቃ ቁጭ በይ ይበቃሻን ብሎ ልጥረግበት አጣርጊም ቁጭ በይ፣ በኋላ ግን እናት ብትመጣ ግን እኔ አያገባኝም እየተባባሉ ነው ማለት ነው። ለጨርስና አብረን ቁጭ እንላለን ንጥረግበት ብሎ ብላው መጣው ብሎ ያው እንግዲህ እምቢ ብላው ትቷት ሄደ ማለት ነው። እዚህ ጋር ደግሞ ጽናት ደግሞ ቁማ እየተከዘች ነው ማለት ነው። እንግዲህ ቁማ በምትገዝበት እንዴ ይህች ልጅ ቆይ ምን ሆና ነው የማትመጣው? ቤቲ አንቺ ቤቲ እየጠበኩሽ አይደለም እንዴ እያለቻት ነው ማለት ነው። ከዛ ቤቲ ደግሞ አልመጣችም። ያው ሊና የት ልትሄዱ ነው ቤቲ መርፌ ያላት አለች ሊና። ወይኔ አፈር በበላሁኝ ኪራ ሊያዝናናኝ ነው እያለች አይደለ እንዴ? ለኬ እሱ ወስዶ ዋጋውን ሊሰጣት ነው። አሁን ዝም በይ አንቺ ደግሞ እያለቻት ነው ጽናት። ምንድን ነው የምትስቅ? ምን ያስቅሻል? እያለቻት ነው ማለት ነው። ያው ቤቲ ደግሞ ሐኪም ቤት ሳይሆን ልትዝናና እንደምትሄድ ነው የምታውቀው። ጽናት ደግሞ ዝም በይ በቃ እያለቻት ነው። ምን እኔ እሷን መለማመጥ ነው በጣም ያስጠላኝ። ስለዚህ ልትዝናና ነው ብለን ነው የምንወስዳት እያለቻት ነው ጽናት። ሊና ደግሞ አኮ አዎ እሷ እኮ ልትዝናና መስሏት ነው እንግዲህ ሽር ጉድ የምትለው እያለቻት ነው ማለት ነው። ለእኔ ስትል አይደለም ልብስ ለምን ቬሎ አትለብስ ምን አገባኝ እኔ መሄዷን ነው የምፈልገው እያለች ነው ጽናት ማለት ነው። በእናትሽ ውጭ በያት ሊና ብላ እየለከቻት ነው። ከዛ ሊና ደግሞ እንዳልነግሪያት፣ ኧረ እኔ አልነግራትም እያለች ነው ልጠራት ሄደኝ ማለት ነው። ምንድን ነው ሰዓቱ እኮ ሄደ። Hello ኪራ፣ ወይ ኪራዬ፣ ቤት እኮ ቆይታብኝ ነው በቃ አሁን መጣች፣ በቃ ይኸው መጣች ብላ ቤት ደግሞ ቋቋቋቋ እያለ ወረደኝ ማለት ነው። እንሂድ በቃ መልካም የመዝናናት ጊዜ። ቤት እንግዲህ ልዘባረቅ ማናት ሊና ደግሞ ልዘባረቅ ነበር። ምንድን ነው አንቺ የምትይው እያለቻት ነው ጽናት። በቃ እሺ መልካም የመዝናናት ጊዜ ብላት ሄደች ማለት ነው። አይ ጨለሌ፣ አይ ቤቲ፣ ጉድሽን አላወቅሽ። ዛሬ የሚያደርጉሽ ነገር ብቻ ብቻ ሌላ በሽታ ያስይዝሻል። አሳዘንሽኝ ግን ቤቲ፣ የእውነት በጣም ግፈኞች ናቸው። ላዝነናሽ ብለው ሊያስወጉሽ ብላ በነገራችን ላይ ሊና ዘና ነው የምታደርገኝ በጣም እየሳቀች አይ ቤትዬ እያለች ቋ ቋ ቋ እያለች ደረጃውን ወጣኝ ማለት ነው። ከዛ ደግሞ አንቺ ልጅ አትኮተችብኝ ነይ እንዴ አንቺ እኮ ቶሎ ቶሎ ሄድሽብኝ። በቃ እሺ አሁን ኪራ እኮ አስፋልት ላይ ቆሞ እየጠበቀን ነው። ምንድን ነው እንደዚህ የሚጎትትሽ እያለቻት ነው ጽናት ለቤቲ ማለት ነው። አንቺ እኮ ቶሎ ቶሎ ነው የምትከጂው፣ እኔ እንዳንቺ መሄድ አልችልም እያለቻት ነው ቤቲ ደግሞ ማለት ነው። ነይ ተራመጅ እሺ፣ አይ ነይ ከፊቴ ብላ ጎትታ ከፊት ለፊቷ አደረገቻት ማለት ነው። ወይኔ ምን ይመስላል ክፍሉ። ይቺ እብድ የሆነች ልጅ ቶሎ እሷ ሳትመጣ ላጽዳው እያለች ነው ሊና ደግሞ እፍ ኧረ በስመ አብ ምን አይነቷ ናት እያለች ሻንጣዋንም ከፍታ እንግዲህ ቤት የጻፈችውን ልታነብ ነው። እንግዲህ እብድ የጻፈው እብድ ነው። ያው የተማረ እብድ ማለት ይሄ ነው።
እብደትም በቃላትም በቃላት ብቻ ሳይሆን በጽሁፍ የሚገልጽ እያለች ነው። ለሚቀጥለው ትውልድ የሚተላለፈው እብድ ማለት ናት ቤቲ ጨሌ ናት እያለች ነው። እስኪ ላንብበው አለች። እኔ ኪራዬን ዛሬ ኪራዬን አየሁት፣ በህልሜ ኪራዬን አየሁት ብላ አለች እያለች ነው። አሁን ደግሞ እዚህ አቶ ክብሮሞ ስልክ እያወራ እንደለመደችው ይቺው ሊና የምትባል ሰው ከኋላው ሾከክ እያላይ ወሬ እያዳመጠች ነው። እባክህን ላና እንደምን ብለህ ያለውን ነገር አስተካክልና ከወንድሜ ጋር አስተዋውቀኝ እያለ ወሬውን ሲከለክሽ አቶ ሊና እንደለመደባት ከኋላው አዳምጣ ልክ ስልኩን ጭርስ ሲያደርግ ልትሮጥ ስትል እይት ሲያደርጋት ወደዛ ሄደች መስላ ወደዚህ ስትመለስ አነቃባት። ውይ እንዴት ዋልክ ክብሮምዬ? ገና እየነጋ እኮ ነው። እንዴት ነው እንዴት ዋልክ የምትይኝ? ገና እኮ እየነጋ ነው። እንዴት ነው አሁን እንደዚህ የምትይኝ አላት። ነው እንዴ? እኔ እኮ አርፍጄ ስለምነሳ ያው ሰዓቱን አላውቀውም እያለችው ቀኑም ሌቱም ተቀላቅሎብኛል ለዛ እኮ ነው አለች። እሱ ደግሞ አውቆባታል፣ በነገራችን ላይ አውቆባታል። ሁል ጊዜ ወሬ እንደምታዳምጥ የክብሮምን ወሬ ለሰናይት፣ የሰናይትን ወሬ ለክብሮም ለፂ ምናምን ታደርጋለች። ያው እነሱ ግን አይሰሟትም። ወሬ አመላላሽ ናት ሊና ማለት ነው። ለማንኛውም እንዴት ዋልክ፣ እንዴት አደርክ? አንቺ በቃ ይሄን ባህሪሽን አስተካኪ ብዬ ብነግርሽ ብነግርሽ አትሰሚኝም እያላት ነው ክብሮም አይደል እያላት ነው። የቱ አለ ሊና ምን እያወራሁ እንደው ጠንቅቀሽ ታውቂያለሽ። እንዳልገባ ሆነሽ ማስመሰሉ ትርፉ ድካም ነው፣ አውቄብሻለሁ እያላት ነው። ምንዴ ቆይ የሰማሁ መስሎህ ነው እንዴ? ኧረ ግድ የለም ካሁን በኋላ ብትሰሚ የሚጠቅምሽ ነገር ስላልሆነ ነገሩም የሚወጣ ስለሆነ ምንም ችግር የለውም አላት። ግን አንዳንዴ የማይጠቅምሽ ህይወት ውስጥ መግባት ለህይወትሽ አደጋ እንደሚያጋጥምሽ ማወቅ አለብሽ። በማያገባሽ ውስጥ አትግቢ፣ ለህይወትሽ ጥሩ አይደለም እያላት ነው። አልገባኝም አለች። ቢገባሽማ እንደዚህ ቢገባሽማ በዚህ በማያገባሽ ውስጥ ጣልቃ እየገባሽ ወሬ ጥማትሽን ለማስታገስ ባሮጥሽ ነበር አላት። እንዴ እኔ ወሬ ጥማት የለብኝም አይደል? ለማንኛውም ደህና ዋይ ብሎት ገፈታትሯት ሄደ ማለት ነው። እሷ ደግሞ እንግዲህ መንቀር መንቀር እያለ እንዲያልሰማች መስላ ቁጭ አለች። ኦሆ ምንድን ነው ይህ ሰውዬ ምን አድርጊ ነው የሚለኝ? ቆይ እንዴ እያለች እኔ እሱን አባት አወቅኩት አላወቅኩት ምን ይጠቅመኛል? ምን ይጎዳኛል? እንዴ የሆነ ነገርም አለ ሲጀመር ያለ አንዳች ነገር እንደዚህ ነገር ባልሆነ ነበር እያለች ነው አሁንም። መቼም እኔ ወሬ አያመልጠኝ እኔ ሊና። እስኪ ለማንኛውም እኔ ቤት ላጸዳዳ ወሬን ሰምቻለሁ ኡፍ ብላ መንቀር መንቀር እያለች እኔ እኮ በጧት ስትመጪ ደነገጥኩኝ። ምን እባክሽን ከኪራ ጋር በጧት ቁርስ በላንና ሲወጣ ጊዜ እኔም በወጣ ይሻላል ብዬ መጣሁ ብላ ደግሞ ጽናት ምሮ ቤት መታ እያወራች ነው ማለት ነው። አይ እንደዛ ከሆነ ጥሩ አረግሻለች ምሮ። እና እንዴት ነሽ ግን በእናትሽ አሁን እኮ ጊዜ ጠፋና እንደ በፊቱ መጠያየቅም አቆምነ እያለቻት ነው። እንዴት መምጣት አንቺስ መምጣት የማትችይበት ሁኔታ ነሽ። እኔ እኮ ስለ ቤቱ ስር መጠመጥ ይመሻል። እሱም እናቴ እባክሽ ይሄ የሴት ስራ እኮ አያልቅም በጣም እንጂ። እኔ የምልሽ ግን የቤትሽ ነገር እንዴት ሆነ? የአንድ ሳምንቷ ነገ ያልቃል። ስለዚህ ነገ ጧት ከቤቴ ውልቅ ብላ እንድትሄድልኝ ነው የምፈልገው። እናትየው አልደወለችም። እንደዛ ምሳ ጊዜ እየደወለች ልጄ እንዴት ናት የምትለዋ ሴትዮ አሁን ድምጿ ሁሉ ጠፍቷል። ከዚህ በላይ ምንም ልታደርጉለት አትችሉም። ደግሞ እኮ እናንተም ያቅማችሁን ጥራችኋል። ከዚህ በላይ ቤቴን ቤቴ ለማቆየት ማለት በዘጋ እጄ የካብኩትን ካብ መናድ ማለት ነው አለች ጽናት። እውነቷን ነው። አንቺ ወደ ሰፊና ትሁት ስለሆንሽ ነው እንጂ ሌላ ማን ሰው እንደዚህ ያደርጋን? እስኪ ተይኝ። አሁንማ ትዕግስቴ እኮ አለቀ። ዝም ብዬ መበሳጨት ሆናን ስራ ያለች ጽናት።
ዝም ብዬ መበሳጨት ነው። ተይ እዚህ ትንሽ ታገሽ አለች ምሩ። ባለፈው እዛ መኪና ውስጥ ገባ የነበረ ቀን ኪራ ሲናገረኝ ጠፍተሽ ሂጂ ሂጂ ያለኝ ነበር ያለኝ። ብታይ በመከራ ነው ጭንቅላቴን አሳምኜ ወደ ቤት የገባሁት አለች። እያሳለፍሽ ያለሽ ነገር እኮ ይገባኛል አለቻት። ህይወት ግን ለእኔ መቼ ነው የምትቃናው? ደስታ መቼ ነው የምታሳየኝ? እያለች ነው ምሮ። ግራ እየገባኝ ነው አለች። ሁሌ ሩሩና መማረር ሆነ እኮ ስራዬ አለች። ነገ የተሻለ ነው ትይኝ የለም እሱማ እሱ ቀን ግን ለእኔ አልሰራና አልሆንልኝ ቢል ነው እያለች ነው ጽናት። ምሮ ደግሞ አይዞሽ እሱ ቀን ያልፋን፣ እኔን ታበራታችኝ የለም ወይ? እስኪ አንቺ እኮ እንደዚህ ሆንሽ ማለት እኮ እኛ ደግሞ ከዚህ የባሰ ነው የምንሆነው፣ ምን እንደምንሆን አስቢ እያለቻት ነው ምሮ። ለማንኛውም በጠዋቱ ራስሽን አሳመንኩሽ አይደለ በወሬ፣ ኧረ ችግር የለም አለች ምሮዬ ደግሞ እንደውም እኮ በዚህ ሰዓት እኔ ነበርኩኝ ከጎንሽ መሆን የነበረብኝ፣ ግን አንቺስ እንዴት ሆንሽ? ከናሆሚ እናት ጋር ሰላም ፈጠራችሁ እያለቻት ነው። እሷ ደግሞ አዎ ሰላም ነን፣ ዋናው እሱ ነው። ለምን ቡና እናፈላም አለቻት። ደስ ይለኛል፣ ግን ማፈላው እኔ ነኝ፣ ዛሬ አልደራደርም። ቆይ ግን ላቀራርብልሽ አለቻት። እንግዲህ ቡናቸውን አፍልተው ፂና ምሮ ሊጠጡ ነው ማለት ነው። ቡናቸውን አፍልተው አሁን ደግሞ አቶ ኪሩቤል ምን አልከኝ አባ፣ ወደ የት ወደ አዲስ አበባ ልትመጣ ነው እያለ ነው። ኧረ ምንም ኧረ ምንም እያሉ ነው። በነገራችን ላይ የክፍሮምና የኪሩቤል አባት አንድ ናቸው። አምጥቶ ቁጭ አድርጎት የሄደው የኪሩቤል አባት እንግዲህ ወንድሙ መሆኑን አላስተዋወቀውም። እንግዲህ ሊያስተዋውቀው ነው። ሊና ደግሞ ከኋላ ከኋላ ወሬ እየሰማች እንደሆነ ታውቃላችሁ አይደል? እንግዲህ እስኪ እናያለን። ለማንኛውም ቤተሰቦችዬ፣ ለማንኛውም ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። Like፣ share፣ subscribe ማድረግ አይከፈልበትም። በሚቀጥለው ክፍል 109 ይዘን እስከምንመጣ ድረስ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ ውድ ቤተሰቦችዬ፣ አሪፍ ድራማ፣ አስተማሪ ድራማ፣ ደስ የሚል ድራማ ነው ጽናት ድራማ እና ሁላችሁም በያላችሁበት የክርስቶስ ጸጋና ሰላም ብዝት ትርፍርፍ ይበልላችሁ። ሀገራችንን ኢትዮጵያ ዙሮ መግቢያችንን መሀሏን ገነት ዳሯን እሳት ያደርግልን። አሁን ከምንሰማው ከጦርነቱ፣ ከመከራው፣ ከችግሩ፣ ከመጥፎ ነገር ሁሉ ሀገራችንን ይጠብቅልን። ዓለማችንን ሰላም ያደርግልን። እኛን በስደት የተበተነውን ሁላችንንም በሰላም ለእናት ሀገራችን ያብቃን እና ሁላችሁንም ውድ ኢትዮጵያውያን በሀገርም በውጭም ያላችሁትን ሁላችሁንም እወዳችኋለሁ። ሁላችሁም ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። በያለንበት የክርስቶስ ጸጋና ሰላም ይብዛልን እላችኋለሁ እና ሁላችሁም ደግሞ like፣ share፣ subscribe ማድረግ አትርሱ። Like እና subscribe like፣ share፣ subscribe ማድረግ አይከፈልበትም። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ፣ ሞራል ሁኒ ማለት ነው። Subscribe እየቀነሰ ነው። Please subscribe አድርጉልኝ እና ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ የማከብራችሁ።